የየካ ክፍለ ከተማ አስተዳደር የረመዳንን ጾም ምክንያት በማድረግ ለአቅመ ደካማ ሙስሊሞች የማዕድ ማጋራትና የኢፍጣር ዝግጅት አድርጓል። በመርሃ ግብሩ ላይ በዝቅተኛ ኑሮ ደረጃ ላይ ለሚገኙ 200 የሚሆኑ ለአቅመ ደካሞች የምግብ ቁሳቁስ ድጋፍ ተደርጎላቸዋል። በክፍለ ከተማው የኢፍጣር ዝግጅትና የምግብ ቁሳቁስ ድጋፍ የተደረገላቸው በዝቅተኛ ኑሮ ደረጃ ላይ ያሉ ሙስሊሞች በተደረገላቸው ድጋፍ ምስጋና አቅርበዋል።
በጣም ደስ ብሎኛል። ደስታ ተሰምቶኛል። እኔ አይቼ እንደ ሰምቼ አላውቅም። ይሄ ደስ ብሎኛል በጣም።
እጅግ በጣም ደስ ነው ያለኝ። አክብሮቱ በጣም ደስ ነው ያለኝ። እውነት ነው የምልሽ፣ ከምነግርሽ በላይ ማለት ነው። ለኛ ይሄ አይደለም ለኛ ለኢትዮጵያ ሕዝብ ራሱ ክርስቲያን ወንድሞቼ እህቶቼ ብዬ የጠቀስኩልሽ እነሱ ነው። የተለያዩ ሃይማኖት እንትኖች አሉ፣ እምነቶች አሉ እና ይሄ አክብሮታቸው ነው የሚገልጸው። ለኛ ያላቸው ክብርና ለሃይማኖት ያላቸው አክብሮት ነው የሚገልጸው። እጅግ አድርገን በአላህ ስም እናመሰግናለን። አላህ ሂዳያ ይስጣችሁ። አዎ ትልቅ ክብር ይስጥልን።
እኔ በዚህ በጣም ነው ደስታ የተሰማኝ። በህይወታችን አይተነው ማናቅ ነገር ነው ያየነው። በጣም በጣም የሚያስደስት ነው። የሃይማኖት አባቶችን በመቀመጣቸው፣ ሙስሊሞች እንዲህ አቅመ ደካሞቹንም ሁሉንም ሰብስባችሁ ስላስፈጠራቸው እኔ በጣም አመሰግናቸዋለሁ። በጣም ደስ ክፍለ ከተማው መስተዳደር በጣም ነው የምናመሰግነው። በሰጠውም ቃለ ጉባኤ ላይ በጣም ደስ የሚል ነው። እናመሰግነዋለን። በዚሁ ቀጥሉ፣ በርቱ እላለሁ።
የታላቁ ህዳሴ ግድብ ተሟጋች መሐመድ አልአሩሲና የአዲስ አበባ ህዝብ ተወካዮች አባል ዶክተር እመቤት ገዛኸኝ የኢትዮጵያውያን አብሮነት ከጥንትም የነበረ መሆኑን አንስተው አስተዳደሩ ላደረገው የኢፍጥር ፕሮግራምና ድጋፍ አመስግነዋል።
Muslimaaf kiristiyaanni ka as jirtan
እዚህ ያላችሁ ሁላችሁንም ሙስሊም ክርስቲያን ሳልል ማመስገን እፈልጋለሁ። ሁላችንም በእውነት መንገድ ላይ አንድ ነን። ተግባብተን ሀገራችንን ሰላም እንድትሆን ካልተደጋገፍን ያሻው ሰው ሀገሩን ሊያፈርስ ይችላል። ይህ እንዳይሆን ደግሞ መደጋገፍና መጸለይ አለብን። በድጋሜ ሁላችሁንም ላመሰግናችሁ እወዳለሁ።
Especially እኔ ባደግኩበት በሀረር ይሄ ህይወት normal ነው። ክርስቲያንም ሙስሊምም አብሮ ነው። ድግስም የክርስቲያን የሙስሊም አብሮ ነው። የሀዘንም የክርስቲያን የሙስሊም አብሮ ነው እና ይሄ አብሮነት የራሳችን የኢትዮጵያኖች ነው። ሁለቱም የተከበሩ ትልልቅ ሃይማኖቶች ደግሞ እንዲህ በጋራ አብረን ስናፈጥር እጅግ ኩራት ነው የሚሰማኝ። በተለይ በየካ ክፍለ ከተማ ይሄ ፕሮግራም ደግሞ መዘጋጀቱ ዛሬ ከልብ ደስ ብሎኛል።
የየካ ክፍለ ከተማ ዋና ስራ አስፈጻሚ መራጊያው ተበጀ በበኩላቸው ክፍለ ከተማው በዝቅተኛ የኑሮ ደረጃ ላይ ለሚገኙ ማህበረሰብ ድጋፍ እያደረገ መሆኑን የገለጹ ሲሆን የህዝቡን መተሳሰብ፣ የህዝብን አንድነት ለማጎልበት እየተሰራ ነው ብለዋል።
በዚህም በጣም በርካታ ፕሮግራሞች ቀርጸን ነው እየሰራን ያለ ነው። ባለፈውም ከ270 በላይ የአቅመ ደካሞችን በተመሳሳይ የሙስሊም የእስልምና ጾም ጿሚዎችን ላልፈጥር የሚሆን በትንሽ ከ25 ኪሎ በላይ ጤፍ እንደዚሁም ሌሎች ማቴሪያሎችንም በመስጠት የማስፈጠር ስራ፣ የበጎ አድራጎት ስራ ሰርተናል። በጾሙ ማፍጠሪያ ሰዓት ላይ የበሰለ ምግብ እንዲያፈጥሩ በማድረግ ክፍለ ከተማችን አዘጋጅቶ እየሰራ ነው ያለው። በቀጣይም በሌሎች እምነቶች ላይ ተመሳሳይ የጾም ማስፈቻ ፕሮግራሞችን እያካሄድን የህዝቡን መተሳሰብ፣ የህዝቡን አንድነት፣ የህዝቡን ለሰላም ለመተባበር አብሮ የመቆምን እሴት ለማስቀጠል እየሰራን ያለ ነው ማለት ነው።
በአፍጥር መርሃ ግብሩም ክፍለ ከተማው ለሀገራቸው ከፍተኛ አስተዋጽኦ ላበረከቱ ሙስሊም አባቶች ስጦታ ያበረከተ ሲሆን በዝቅተኛ የኑሮ ደረጃ ላይ ለሚገኙ 200 ለሚሆኑ ሙስሊሞች የምግብ ቁሳቁስ ድጋፍ ተደርጓል።